ሰላም ፊልም ወዳጆች፣ እንዴት ናችሁልን? Fear the Walking Dead በቀጣዩ ክፍል ተመልሷል። እንደተለመደው በ like፣ በ comment እንዲሁም ይህን channel subscribe በማድረግ አብሮነታችሁ አይለየን። ይህኛውም ክፍል ተመችቷችሁ ኮምኩሙት፣ ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Fear the Walking Dead በአሜሪካ ወታደሮች እየተጠበቁ ያሉትን ትራቪስም ከቀን ወደ ቀን ወታደሮቹ ላይ ያላቸው እምነት እየተሸረሸረ፣ ጭራሽ እነ ኒክ ተገደው ወደ ሌላ ካምፕም ሲወሰዱ፣ ዳንኤልም ከልጁ ኦፊሊያ ጋር ሆኖ አንዱን ወታደር አግተው ሲያወጣጡት፣ በቅርቡ ሁሉም ወታደሮች እነሱን ትተዋቸው ሊሄዱ እንደሆነና ወደ 2000 የሚጠጉ ዞምቢዎች ማለትም ሞተው የተቀየሩ የቁም ሬሶች ስቴዲየም ውስጥ ታጉረው እንዳለም ሲሰሙም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ማዲሰንም ወታደሮቹ ሙሉ ትተዋቸውም እየሄዱም ስለሆነ ይህ ነገር እየባሰም ነው። እኛም የመጀመሪያው እቅዳችን ወደ በረሃው እንጓዝም እያሉ፣ ከዛ በፊት ግን እነ ኒክን ሊያስመልጧቸው እየተዘገጃጁ፣ ዳንኤልም ያገተውን ወታደር ከዚህ በኋላ ምንም አያስፈልገንም በሚል ሊገለው ቢልም ወታደሩን በድንጋጤ አስፈልጋችኋለሁ እንጂ የምትፈልጓቸው ሰዎች የትኛው ክፍል ላይ ታስረው እንዳሉም እየመራው አደርሳችኋለሁ፣ ከፈለጋችሁም ካርታውን ስላልላችኋለሁም እያለም ይናገራል። ትራቪስም በሀሳቡ ተስማምቶ ዳንኤል ወታደሩን እንዳይገለውም ያደርጉታል። ዳንኤልም በሀሳቡ ተስማምቶ ወታደሩን ሳይገለው ወደ ልጁ ኦፊሊያም አምርቶ አሁን ላይ እቅዳቸውንም እየነገራት ለተፈጠረው ነገርም ይቅርታ ቢጠይቃትም እሷ ግን እሱ ድሮ ሰዎችን እያሰሩ እያሰቃዩ ሚስጥር የሚያወጣጡ የፖሊሶች አይነትም በመሆኑ ይህንን ሚስጥር ከእሷም ከእናቷም በመደበቁ እየተበሳጨችበት ድሮ እንደውም አንተ ተጠቂ ትመስለኝ ነበርም ትለዋለች። በዚህ መልኩ ሁሉም ጓዛቸውን ጠቅልለው ወደ መኪናቸውም እየገቡም በነበረበት ሰዓት ታግቶ የነበረው ወታደርም ለትራቪስ ሰውየው እብድ ነው፣ ድሮ እንዲህ እያሰቃየ ሚስጥርም የሚያወጣጣ ሰው ነበር። ታዲያ መርምሮም ሲጨርስ መግደሉ የማይቀር ነው፣ እኔንም ይገለኛል። እባክህ ሰውየው ሳያቅ ልቀቀኝና ልሂድ፣ እኔም የምትሄዱበትን ቦታ በትክክል ላንተ ልንገርክ እያለም ይማጸነዋል። ትራቪስም ነገሩን እያሰበበት ለሰውየውም አዝኖለት ተስማምቶም ፈቶም ይለቋል። በለው ዳንኤልም የተፈጠረውን ሳያቅ በመኪናቸው ሁሉም ገብተው ተከታትለው ቦታውን ለቀውም ይወጣሉ። ላይዛ ያለችበት ካምፕም ላይም እያየን ጥቂት የተሻላቸውን ሰዎችንም ይዘው ለጊዜው ይህም ቦታ ለቀው ከወታደሮቹ ጋር ለመሄድ እየተዘገጃጁ፣ ላይዛም ልጇ ክሪስንና የበፊት ባሏን ትራቪስን ይዘውላት እንዲሄዱም ዶክተሯንም ትጠይቃለች። ዶክተሯን በዛ ትስማማለች። እነ ኒክ የታሰሩበት ካምፕም ላይ ዳንኤል ከወደ በሩም ደርሶ ጠባቂዎቹም ሲያዩ ጠመንጆቻቸውን ደቅነውበት እንዲመለስ ቢነግሩትም እሱ ግን ቀላችሁን ቆጥቡም በማለት ከኋላ ስቴዲየሙ ላይ የነበሩትን የተከማቹትን ዞምቢዎችም ከፍቶ እየመራም እንዳመጣባቸውም እያየን ወታደሮቹም በድንጋጤ ወደ ዞምቢዎቹም መተኮስ ሲጀምሩ እሱም ቦታውንም ለቆ በሩጫ ወደ እነ ትራቪስም ተመልሶ ከወደ ሰሜን ያለው መግቢያም ላይ ወታደሮቹ ተዘናግተዋልም በሚል አሁን እነሱም በሌላ አቅጣጫ ወደ ውስጥ ለመግባት ሲዘገጃጁ ወታደሩ እንደተፈታ ያየው ዳንኤልም እየተበሳጨ ለምን እያለም ትራቪስ ላይ ሲበሳጭበት ትራቪስም የምንሄድበትን ቦታ ነግሮኛል፣ አያስፈልገንም፣ ትክክለኛውን ነገር ነው ያደረግኩትም ሲል ዳንኤል በንዴት ይህ ስራክ ዋጋ ያስከፍለናልም ይለዋል። ወደ ውስጥም ከመግባታቸው በፊት ነገሮችም ከታሰቡት ውጭ ከሄዱም በሚል ክሪስና አሊሲያ እዚህ ትተዋቸው ካልተመለስን አንዱ መኪና ይዛችሁ ወደ ካምፑም ተመለሱ፣ እዛም እናገኛችኋለንም ብለዋቸው ክሪስ መንዳትም ስለማይችል አሊሲያ በዛም እንድትረዳውም ተደርጎ ተሰናብተዋቸውም ወደ ውስጥ ይገባሉ። እነ ኒጋም ወታደሮች በጠቅላላ ትኩረታቸውን ውጪ ላይ ያሉት ዞምቢዎች ላይም ሲያደርጉ ቪክተርም በያዛት ቁልፍም ከፍተው ሊወጡም ሲሉ ቁልፉንም እያጣው እየተደናገጠ ኒክም ሳያቅ እንደሰረቀበትም እያሳየው ችሎታውንም አሳይተውም እያስገረመው ከፍተውም ይወጣሉ። ላይዛና ዶክተሯም ከላይ ወጥተው እየሆነ ያለውንም በድንጋጤ እየተመለከቱ ታዲያ እነሱን ሊወስድ የመጣው ሄሊኮፕተርም ዞምቢዎቹን ስላየ ሀሳቡን ቀይሮ ማረፉን ትቶ ትቷቸውም ሲሄድ ዶክተሯን በንዴት በመነጋገሪያዋን በኩል እንዲመለሱ ብትናገርም የሚሰማ ታጣለች። በለው በዚህም ለላይዛ በፍጥነት ይህን ቦታ ትተሽ ሂጂም እያለች ሁሉንም በተመሳሳይ ይህን ቦታ ለቃችሁ ሂዱም፣ እኔም እዚህ ያሉትን እንከባከባለሁም ስትል ላይዛም በድንጋጤ ልጄ ክሪስስ ብትላትም እስካሁን እነሱን ካልሄዱ ጉድ ሆነዋልም ትባላለች። ወዮ እነ ትራቪስም ሳይታዩ ወደ ህንፃውም ሲገቡም እያየናቸው እነ ክሪስ ጋም በመሃል ዞምቢ ይሁኑ ሰዎች ይሁኑ ያላወቋቸው ጥላም ነገርም ሲያዩ በድንጋጤ መኪና ውስጥም ገብተውም ይደበቃሉ። ቪክተርም ኒክም ብቻም ይዞ ካሉበት ቦታም እየወጡ ሌሎች እስረኞችም እርዱም ቢሏቸውም ቪክተርም እነሱን ከፈታን ትኩረት እንስባለን ለእኛም ጉዳት ነው እያለ በቀጥታም ከዚህ እንደወጡ እቅዱ ወደ አቢጌል መሄድ እንደሆነም ይነግሯል። ኒክም ግራ እየተጋባ አቢጌል ምንድን ነው እያለም እየጠየቀም ይከተለዋል። ተደብቀው ያሉት እነ ክሪስ ጋም የመጡባቸው ዞምቢዎች ሳይሆኑ ወታደሮች እንደሆኑም እያየን አግኝተዋቸው እዚህ ምን እንደሚሰሩ እየጠየቁ ቦታውን ለቀው እንዲሄዱ ስለሆነ የመኪናቸውን ቁልፍ በግዴታ እንዲሰጧቸውም እያስገደዷቸው ክሪስም አይሆንም በሚልም ቢታገላቸውም መጥተው መሬት እያዳፉት ከአሊሲያም የመኪናውን ቁልፍም ተቀብለዋትም እየነዱ ትተዋቸውም ይሄዳሉ። በዳንኤል የሚመሩት እነ ትራቪስም ጉዞ እነ ኒክ የታሰሩበት ቦታም ጋም እያደረጉም ሲዳረሱ ከወደ ውጪም ላይዛም ወደ ውጪ ስትወጣ እንዳለ ብዛት ያላቸው ዞምቢዎችም አጥሩን ገንጥለው ገብተው እየተኮሱባቸው ያሉትን እንዳለ ወታደሮቹን መንከስ ሲጀምሩም በድንጋጤም ተመልክታ ወደ ውስጥም ሮጣም ትመለሳለች። በለው ኒክም ከቪክተር ከተባለው ሰው ጋርም እየሸሸ በመሀልም ቪክተር ታዲያ ሰዓትና ጌጣጌጦቹን የሸጠለትን ወታደር በዞምቢም ሲበላም ደርሰውበት ቪክተርም ጌጦቹን እያስመለሰ በወታደሩ እርዳኝም ቢባልም ሳይሰማውም ቀርቶ ሌሎች ዞምቢዎችም ቦታው ላይ ሲደርሱባቸው በፍጥነትም የወታደሩን ሽጉጥም ይዘው መሸሽም ይጀምራሉ። ግን በመንገዳቸው መሀል የማይከፈት በርም አጋጥሟቸው ያንን እየታገሉ ቪክተርም አማራጭ አጥቶ ተደናግጦ ከኋላ እየመጡበት ያሉትን ዞምቢዎችም በያዛ ሽጉጥ እየተኮሰም ሊገላቸውም ይሞክራል። በሌላ በኩል እነ ማዲሰንም ኒክ ታስሮ የነበረበት ቦታም ላይም ደርሰው የታሰሩትን ሰዎች እያስለቀቋቸው ስለ ኒክም ሲጠይቁ ከአንድ ሱፍ ከለበሰ ሰው ጋርም የሄዱበት አቅጣጫም ተነግሯቸው በዛም አቅጣጫም አድርገው በሄዱም ሰዓት እነ ኒክ የተዘጋባቸው በርም ጋር በሌላኛው side በኩልም ደርሰው በሩንም ለመክፈት ሲታገሉም እያቃታቸው ኒክም ይሄን ካየ በኋላ እናቱን በቃ ትተሽኝ ሂጂም እያለም እየተሰናበታትም ሳለ ላይዛም ቦታውም ላይ ደርሳ በያዘችው ካርድም በሩን ከፍታም ታተርፋችኋለች። Wow! ግን ብዙም ሳይርቁ እነሱም ጋር ብዛት ያላቸው ዞምቢዎችም ደርሰውባቸው እየታገሏቸው በስንት ትግልም ገለዋቸው አመልጠው ላይዛም ስለ ልጇ እየጠየቀች ውጪ እንዳለም ተነግሯት ወደ እነሱም እያመሩ ቪክተርም ከነ ማዲሰን ጋር እየተዋወቀ በኒክም ሕይወቴን ያተረፈልኝ ሰውም ነው ይባላሉ። ዳንኤልም ሚስቱ ኦፊሊያም እናቷ እንደሞተችም ከላይዛ እየሰሙም ያዝናሉ። ታዲያ ዶክተሯ ያለችበት ቦታም ላይ ሲደርሱ ዶክተሯን በጠቅላላ ታሞ የነበሩትንም በማሽኑ ገላ ራሷን ልታጠፋ እየተዘገጃጀችም ደርሰውባት በላይዛም እባክሽ እንዲህ አታድርጊ፣ አብረሽን ሁኚ፣ እርዳታ የሚያስፈልጋቸው ሌሎች ሰዎችም ስላሉ ከዚህም ወጥተን እንርዳቸው እንሂድ ቢሏትም ተስፋ የቆረጠችው ዶክተር ግን ከዚህ ቢወጡም የትም መሄጃም እንደሌለና በሕይወትም መቆየት እንደማይችሉም እየተናገረች ሁሉም ነገር አብቅቷልም እያለች ግን ከዚህ መውጣትም ከፈለጉ አንድ መውጫ በርም አለን ብላም ያንን አቅጣጫም ነግራቸው ትሸኛቸዋለች። ማዲሰንም ከዚህ እንደወጡ ወደ በረሃም እንሂድ ስትል አዲስ የተቀላቀላቸው ቪክተር የተባለው ግለሰብ ግን በረሃ ላይ ምንም አናገኝም፣ እኔ ባህር ዳርቻ ላይ ቤትም ስላለኝ ወደዛ እንሂድ፣ የሚያስፈልገንን ነገርም እዛ እናገኛለን እያለ እቅዱንም ይናገራል። እየነጋጋም ሲመጣ ካሉበት ቦታም ወጥተው እንዳለ ተገለው የተቃጠሉትን ሬሶችም እያዩ ኦፊሊያም እናቷ እዛ ውስጥም ስላለች ያንን እያየችም ታዝናለች። በቀጥታም ክሪስና አሊሲያ ያሉበት ቦታም ላይ አምርተው በሰላምም አግኝተዋቸው እነሱም አንዱ መኪናቸው እንደተወሰደባቸው ተናግረው እዛውም ታዲያ ባልጠበቁት መልኩ በትራቪስ ተለቆ የነበረው ወታደርም ደርሶ ዳንኤል ላይም ሽጉጡን ደቅኖ ሊበቀለውም ሲሞክር ኦፊሊያም ተደናግጣ ልታረጋጋው ብትሞክርም ጭራሽ እሷ ላይ ተኩሶባትም ያርፏል። እርፍ። ትራቪስም በንዴት ተንደርድሮ መሬትም ጥሎት ከሚባለው በላይ በቦክስ ቀጥቅጦ ራሱንም አስቶት ትንሽ ተረጋግቶ በፍጥነት እዛው ትተውት በቀራቸው ሁለት መኪናም ቦታውን ለቀውም ይሄዳሉ። ኦፊሊያስ እያላችሁ ከሆነ እጇ ላይ በጥይት ከተመታችም በኋላ በላይዛም ሕክምና እየተደረገላት ጉዟቸውን ይቀጥላሉ። ታዲያ በመንገዳቸው መሃል ህንፃው ሁላ መንደሩ ሁላ እንደተቃጠለም እያዩ ወደ ዞምቢነት የተቀየሩ ብዛት ያላቸውንም ሰዎች እየተመለከቱ ቪክተር እየመራቸው ባህር ዳርቻ ወዳለው ቤቱም ወስዶም ያስገባቸዋል። ውስጥም ላይም እንደገቡ ማዲሰንም ለልጇ ኒክም ይቅርታ እየጠየቀችው ሲወስዱትም ዝም በማለቷም እንደምትቆጭም ስትናገር እሱም ምንም ሳይላት አሁን ሁሉም ግራ ስለገባው ቀጣይ ምን ማድረግ እንዳለባቸው ግራ እንደገባቸውም ስትናገር እየገረመው እኔ በፊት ላይ እንዲህ ነበርኩ፣ አሁን ሁላችሁም እኔ ጋር ደርሳችኋልም ይላታል። እንግዲህ እንዲህ እንዲህ እያለን የዚህኛውን ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኦፊሊያም በላይዛ ሕክምናም ተደርጎላት ስታገግም ላይዛም ልጇ ክሪስን አቅፋው እንደምትወደውም ነግራ እንባ እየተናነቃት ወደ ውጪም ስትወጣ ማዲሰንም ተጠራጥራት ትከተላታለች። ትራቪስም በተመሳሳይ ማዲሰንን ይከተላታል። ኒክም ልብሱን በሻንጣ እያዘገጃጀ ያለው ቪክተር ጋም አምርቶ እዚህ እንደሚቆዩም ሲጠይቀው ቪክተር ግን ማንም እዚህ እንደማይቆይና መንቀሳቀስም አለብንም እያለ ስለ አቢጌልም ሲጠይቀው በርቀትም በአጉሊ መነጽር መሳሪያም ባህሩ መሃል ያለችን መርከብ እያሳየው ያቺት አቢጌልም ይለዋል። በስተመጨረሻም ትዕይንቶቹ ላይ ላይዛም ብቻዋን ወደ ባህር ዳርቻውን አምርታ እየተከተለቻት የነበረችው ማዲሰንም እሷ ጋር ደርሳ ምን ሆና እንደሆነም ስትጠይቃት በዞምቢ መነከሷንና በቅርብ ሰዓትም ወደ ዞምቢነት መቀየሯም እንደማይቀር እያዘነችም ተናግራ አሁን ላይ አንቺ በፊት እንዳልሽኝ ትራቪስ እኔን ከገደለኝ ይጎዳል፣ ስለዚህ አንቺ እኔን ግደኝ እያለች የያዘቻትን ሽጉጥ አውጥታም ስትሰጣት ራሱ ትራቪስ እዛም ደርሶ ምን እየሆነ እንዳለም በድንጋጤም ጠይቆ እየሆነ ያለውንም ሲሰማ ተደናግጦ ለላይዛም አታስቢ፣ ሕክምናም እንፈልጋለን፣ በጭራሽ አንገልሽም ቢላትም እሷ ግን ምንም አይነት ሕክምናም የለም፣ እባክህ ግደለኝም ብላ ማስጨንቃው ለልጇ ክሪስም እንዲህ እንዳይሆንም ብላም ቃልም ታስገቧለች። ትራቪስም ባይፈልግም ቃል ይገባላታል። ቃልም ከገባላት በኋላ አማራጭም ስለሌለው የበፊት ሚስቱ ላይዛን ተኩሶም ይገላታል። እርፍ። እነ ክሪስም የተኩሱን ድምፅም ሰምተው በፍጥነት ወደ ቦታውም ላይም ደርሰው ክሪስም የሞተችው እናቱን እያየም ያነባል። ትራቪስም ብቻውን ተንሰቅስቆም ሲያነባ ሚስቱ ማዲሰንም አቅፋም ታባብሏለች። ወዮ በቀጣይ ክፍልስ ምን ይፈጠር ይሆን? የነ ማዲሰን እጣ ፈንታ ምን ይሆናል? ከቪክተር ጋር አብረው ይሄዳሉ ወይንስ እዚህ ቀርተው ከዞምቢዎቹ ጋር ይጋፈጣሉ? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ Fear the Walking Dead የተሰኘው ምርጥ movie ክፍል አንድን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ እንዳይቆም እንዲቀጥል comment ላይ ይቀጥል እያላችሁ ጻፉልን። እንዲሁም ይቺን ቪዲዮ አነስ ያለች 700 like ብቻ ዛሬውኑ አስገቧት። ይመቻችሁ፣ ቸር ቆዩልን።